በማደርገው የበጎ አድራጎት እንቅስቃሴ ትናንትና ትንሽ ያው ከፖሊስ አካላት ምግብ ማብላት አትችልም፣ ማጠጣትም ጠማ ማጠጣትም አትችልም ተብዬ ተከልክዬ ነበረ። ይህን ደግሞ ቅሬታዬን ደግሞ የበጎ አድራጎት በማስተባበርበት የማህበራዊ ሚዲያ ላይ ቅሬታዬን የሚመለከተው አካል ሰምቶ ማስተካከያ እንዲሰጠኝ በጠየቁት መሰረት እግዚአብሔር ይስጥልኝ።
የቱን ጠቅሼ የቱን እንደምተው ግራ ተጋብቻለሁ። እግዚአብሔር ረድቶኝ የምሰራውን የበጎ አድራጎት ስራ ከልብ የምትደግፉ ሰዎች እንዳላችሁ አይቻለሁ። የገጠመኝን ክፉ ነገር ለሌሎች ሰዎች በማጋራት የመፍትሄ አካል በመሆናችሁ በአምላከ ነዳያን ስም ላቅ ያለ ምስጋናዬን አቀርባለሁ። ማህበራዊ ሚዲያዎቻችሁን ለዚህ በጎነት የተጠቀማችሁ በሙሉ ብድራታችሁን አንድዬ ይክፈላችሁ። ይህ መልእክት የተጻፈው በዘካሪያስ ኪሮስ ነው። እንደምታስታውሱት በትላንትናው ዕለት ዘካሪያስ ኪሮስ በማህበራዊ ሚዲያው ላይ የበጎነት ስራውን እንዲያቆም፣ በየዕለቱ ከ500 በላይ የሚሆኑ ነዳያንን እንዳይመግብ በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ መከልከሉን ይፋ አድርጎ ነበረ። ከልካይ ማን እንደሆነ እሱም በውል አለማወቁንና የተራበ አታብላ፣ የተጠማ አታጠጣ ተብያለው ሲል በሀዘኑ ውስጥ ሆኖ ቪዲዮ አጋርቶ ነበር። እኛም ይህንን በተመለከተ ስለምን ተከለከለ ብለን መረጃ አካፍለናችሁ ነበር። ዛሬ ደግሞ የብስራት ዜናውን ይዘንላችሁ መጥተናል። ዘካሪያስ ኪሮስ አታብላ አታጠጣ የተባለው በማን እንደሆነ በውል ባይታወቅም በማህበራዊ ሚዲያው ላይ ያለውን የበጎ ስራ የተረዱ የአዲስ አበባ ከተማ መስተዳድር ስራውን እንዲያከናውን እንደፈቀደለት ተናግሯል። ፈቃዱ ከመገኘቱ በፊት በቪዲዮ ካጋራው መልእክት በተጨማሪ በፌስቡክ ገጹ ላይ ለክብርት አዳነች አቤቤ ሲል ደብዳቤም ጽፎ ነበረ። በደብዳቤው ላይ የምሰራው በጎ አድራጎት ስራ ነው፣ ያውም ወጣትነቴንና ኑሮዬን ለበጎ አድራጎት የሰዋው ወጣት በቀጥታ መንገድ ባያውቁትም በተዘዋዋሪ መንገድ የኔን የበጎ አድራጎት ስራ ያውቁታል ብዬ አስባለሁ። እርስዎ በከንቲባነት በሚመሯት አዲስ አበባ ከተማ ላይ የበጎ አድራጎት ስራዬ እክል ገጥሞታል ሲል ለአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ደብዳቤ ጽፎ ነበረ። በደብዳቤው ላይ ሲቀጥልም ከቤት ለቤት የአቅመ ደካሞች እገዛ ጀምሮ ቁጥራቸው በርከት ያሉ ጎዳና ላይ የሚኖሩ ወገኖችን መመገብ፣ የትራንስፖርት ችሎ ወደ የቤተሰቦቻቸው ማሳፈርና መሸኘት የመሳሰሉትን የበጎ አድራጎት ስራ እሰራለሁ። ለዚህ የሚያስፈልገኝ ደግሞ ንጹህ ልቦናና ቅንነት ብቻ ነው። ነገር ግን ዛሬ ይላል የትላንትናው ዕለትን መጋቢት 29ን በማስመልከት ረፋድ ላይ ከአዲስ አበባ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጣቢያ ተደውሎልኝ ከተለያዩ ሰዎች ጋር ግንኙነት አለ፣ ስለሆነም ድሆችን ምግብ መመገብም ሆነ ውሃ ማጠጣት አትችልም ተብዬ ተከልክያለሁ። የከለከሉኝ ሰዎች ለምን እንደከለከሉኝ ላናግራቸው እንደምፈልግና ጥፋት ካለብኝም ለማረም ጥረት ባደርግም ይሄ ትዕዛዝ የመጣው ከበላይ አካል ነው የሚል አሰልቺ መልስ ተመልሶልኛል። በዚህም ልቤ በጣም ያዘነብኝ ሆኛለሁ። በማህበራዊ ሚዲያ በሚቀርቡ አላስፈላጊ መልእክቶች የሰው ልጆች ሕልውና ላይ የጥያቄ ምልክት በተለጠፈበት በዚህ አስከፊ ዘመን ማህበራዊ ሚዲያውን የሚፈውሱ የበጎ አድራጎት ስራዎችን ከማህበራዊ ሚዲያ ማንጠፍ ምን የሚሉት የበላይ ትዕዛዝ ነው ሲል ዘካሪያስ ኪሮስ ለክብርት አዳነች አቤቤ በጻፈው ደብዳቤ ላይ አስፍሯል። ደብዳቤው ሲቀጥልም በኮሮና ሳቢያ ድሆችን ሰብስቤ እንዳበላ የተከለከልኩ ቢሆን ኖሮ በደስታ እቀበለው ነበር። ምክንያቱም የኮሮና ቫይረስ ከተማችንን ማመስ ከጀመረ አንስቶ በወረት እዚህም እዚያም የተጣዱ የእጅ ማስታጠቢያዎች በከሰሙበት በዚህ ጊዜ እኔ ዓመቱን ሙሉ ውሃና ሳሙና እየገዛው ሰዎች ኮሮና ቫይረስን ለመከላከል የሚያደርጉትን ጥረት ባላገዝኩ ነበር። በባህላችን መሰረት እኔ እኔ እያሉ ስለ ራስ መተረክ ነውር ስለሆነ እንጂ እንደ እኔ ለበጎ አድራጎት ስራ ነፍሳቸውን የሰጡ ወጣቶች ሊበረታቱ ይገባ ነበር። አለመታደል ሆነና የሆነው ግን እንደዛ አይደለም። ይሄ የበላይ ትዕዛዝ ነው ተብሎ የሚወጣ በሰዎች መብት ላይ የሚዘባበት አሰልቺ ትዕዛዝ በዚህ በእርሶ ዘመን ተደግሞ በማየቴ ያሳስበኛል። እኔ በማደርገው የጎዳና ላይ ምገባ ኤችአይቪን ጨምሮ ሌሎች ህመሞችን በደቀቀ ሰውነታቸው ተሸክመው ነፍስ ውጪ ነፍስ ግቢ የሚሉ ወገኖችና ማስቲሽ በማሽተት ህይወታቸውን አደጋ ላይ የጣሉ ታዳጊ ህጻናት የምገባው ተጠቃሚዎች ነበሩ።
የበላይ አካል ትዕዛዝ ነው ተብሎ ያቋረጥኩት ምገባ የተቋረጠባቸው እነዚህ ወገኖች ምግብ ካጡ ምን ሊመገቡ እንደሚችሉ ማሰብ እጅግ ከባድ ነው። እኔ በምሰራው የበጎ አድራጎት ስራ በርከት ያሉ ወጣቶች ተስፋ አንግተዋል። በማህበራዊ ሚዲያ ማባላት ሳይሆን ማብላት፣ መግደል ሳይሆን ማዳን፣ ማስለቀስ ሳይሆን እንባ ማበስ እንደሚቻል ማሳያ ነበርኩ ብዬ ደፍሬ ብናገር ነፍስያዬ አትጣላኝም። የሆነ ደስ የሚል ነገር ብቅ ባለ ቁጥር ጀርባው ይጠና እየተባለ የሚላሸሽበት ጊዜ ማብቃት አለበት። ለመንግስትም ፊት ለፊት እንጂ ጀርባ ሲያጠና አያምርበትም፣ አይመጥነውምም። የእኔን ጀርባ ለማጥናት ደግሞ ሩቅ መሄድ አያስፈልግም። ጀርባ የእግዚአብሔር ነው። ከተፈጠርኩ ጀምሮ እንደ ዛሬ አዝኛ አላውቅም። ያዘንኩት ግን የፔሮል ላይ አንበሳ ሆነው እንደዚህ ያሉ ጎታች ትዕዛዞችን በተሽከርካሪ ወንበራቸው ላይ ሆነው ለሚያዙ ባለስልጣናት ነው ሲል ዘካርያስ ኪሮስ ለክብርት አዳነች አቤቤ ደብዳቤ ጽፎ ነበረ። እንግዲህ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና እንዲሁም ሌሎች ሹማምንቶችም ተነጋግረውበት ነው መሰል በዛሬው ዕለት ዘካርያስ ኪሮስን እንዳናገሩትና የበጎ አድራጎት ስራውን እንዲቀጥል ስለመፍቀዳቸውና በአጠቃላይ እሱ ያልገመታቸው ያልጠበቃቸው ሰዎች እንደደወሉለት ከተለያየ የዓለም ክፍል ከጎኑ የሆኑ ሰዎች መብዛታቸውንና እሱም እጅግ መደነቁን አጫውቶናል። በአጠቃላይ ግን ዘካርያስ ኪሮስ ስለሆነው ነገር እንዴት ነው ስሜቱን የሚገልጸው? ምን ይላል የሚለውን እንግዲህ በቀጥታ የስልክ መስመር ላይ አግኝተነዋል። ከሱ ሀሳቡን የምንጋራ ይሆናል። ይህንን የበጎ አድራጎት ስራ እንዳይስተጓጎል የበኩላችሁን አስተዋጽኦ ላደረጋችሁ ከዚህም በኋላ ለምታደርጉ ሁሉ ግን አስቀድመን ልባዊ ምስጋናችንን እናቀርባለን። ከዘካርያስ ጋር መጠነኛ የስልክ ቆይታ አድርገናል። ተከታተሉን። ጤና ይስጥልኝ ዘኪ።
ጤና ይስጥልኝ። ሰላም ነው?
እንዴት ነህ? ሁሉ ሰላም?
ኢንፎ ሰላም፣ እግዚአብሔር ይመስገን ሰላም ነው። መሲ
አለን። ትላንት በማህበራዊ ሚዲያ አስደንጋጭ ነገር ነገርከንና እንግዲህ ከዳር እስከ ዳር ትልቅ መነጋገሪያ ርዕሰ ጉዳይ ሆንክ። ለምን አሉ ብዙዎቹ። እግዚአብሔር ይመስገን ዛሬ ደግሞ መልካም ዜናውን ሰማን።
እግዚአብሔር ይመስገን። እሺ፣ ያው የእግዚአብሔር ስራ ስለሆነ እግዚአብሔር እያሰራ ነው። እሱ ነው መፍትሄውን ያመጣውና በዋናነት ዞሮ ዞሮ እግዚአብሔር የተመሰገነ ይሁን። በሌላ መልኩ ግን መጀመሪያ በተለይ ያየሁት የእኛን የችግርን ላይ እንደሆነን በጎ አድራጎት ስራችን ላይ እክል እንደገጠመን የገለጸልን ኢትዮ ኢንፎ ወይም መሲ በጣም እናመሰግነው። መጀመሪያ ያየሁት ያንቺን ነበረ። እግዚአብሔር ያክብራችሁ። በጣም ነው የምናመሰግነው።
ግዴታችን ነው፣ ግዴታችን ነው። እንግዲህ አንተ ጋር የነበረው react እንዴት ነበረ? ይሄንን ይፋ ካደረክ በኋላ መቼም ስልክ ፋታ ይኖረዋል ብዬ አላስብም።
አዎ ከባድ ነበር። መጨረሻ ላይ ስልኬን ዘግቼ ቁጭ አልኩኝ። አቃተኝ፣ ከበደኝና ከባድ ነበረ። በውስጥ በውጭም በምንም ትንሽ ከበድ ይል ነበረ። ዞሮ ዞሮ ግን ምንድነው አሁን የማልጠብቃቸው ሰዎች ደወሉ አሉ። ገባሽ? ማለት ያው አገኛቸዋለሁ ብዬም የማላስባቸው የነበሩ ሰዎች የደወሉ አሉ። ማን ነው የበላይ እስኪ ብለው ደግሞ እስከ መጨረሻው ማየት እንደሚፈልጉ ደግሞ ጠቆም የሚያደርጉ ሰዎች አሉ እና ብዙ ለዚያ ለበጎ አድራጎት ብዙ ነገሮች እንደውም የቀጣይ የበጎ አድራጎት ስራዬን እንደውም አጠናክሬ እንድሰራ የሚያደርጉ ነገሮችን አይቻለሁ።
እውነት ነው። እንግዲህ አንተ አንድ ሆነ ፊት ለፊት ብትታይም ከጀርባህ ከኋላ አንተ ከፊት ሆነህላቸው የዕለት ጉርሳቸውን የሚያገኙ የምትመግባቸው በቁጥር በጣም ብዙ ናቸውና አንተን አንድ ሰው ነህ ብሎ ማለት አይቻልም። ብዙ ነህ። አንተን ይህን የበጎ አድራጎት ስራ እንዳትሰራ መከልከል ማለት ስንቱ ጦም እንደሚያድር ትላንት አንተም ባጋራኸው ቪዲዮ ላይ ገልጸሃል።
አዎ መከልከላቸው እኮ ብቻ አይደለም መሲ፣ ደግሞ እኔ ትንሽ እንትን ያለኝ ስሜታዊን ያስቆጣኝ ምክንያት የላቸውም። ምክንያቱ ምንድን ነው? ማን የከለከለኝ? ለእናንተ ይህንን ሀሳብ የሰጣችሁ ለፖሊሶቹ ማለት ነው። ፖሊሶቹ ስለሆነ የከለከሉኝ አዲስ ከተማ ክፍለ ከተማ ወረዳ 7 ፖሊስ ጣቢያ ማን ነው ያዘዛችሁ? በዛ መልኩ ደግሞ እሺ የት ሂጄስ አቤት ልበል ብዬ ብል የበላይ አካል ነው። በብዙ angle ጉዳት አለው። ገባሽ? ከብዙ angle ምክንያቱም የሰዎች ሰብአዊ መብት በዚች አላስፈላጊ የሆነች ንግግር ማለትም የበላይ አካል ትዕዛዝ ነው በሚል አስቀያሚ የሆነ ንግግር የብዙ ሰዎች activity ይቀዘቅዛል ማለት ነው። አየሽ እና ጥሩ ነገር አልነበረም።
ያው ዞሮ ዞሮ አመሰግናለሁ። ቦታ ሰጥተው የከተማዋ የኮሚኒኬሽን ኃላፊ እንደዚሁም ደግሞ የአዲስ አበባ ከተማ የህዳሴ ግድብ ኃላፊ እንደውም የወረዳ 7 አስተዳዳሪ፣ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ በመሆን በጋራ ሆነው ችግሩን እዛው በእኔም ጠርተው ሁሉም የጠቀስኩልሽ አካላት ክብር ከንቲባዋ ናቸው ሁለቱም የላኳቸው ከጽህፈት ቤት በዚህ ጉዳይ አውርተን ይቅርታ ማለት አንተ ጥፋት ኖሮብህ በፖሊስ ደረጃ የሚያስጠይቅ ነገር ካለ ግድ ነው፣ እንደዚህ ጋር ትጠየቃለህ። እውነት ነው። ደግሞ ግን ስናይ አሁን ስናጣራ ምንም ነገር የለም። ስለዚህ በአንተ ላይ የምንችለው በርታ፣ ጠንክር፣ የበለጠ እንደውም አብረን እንሰራለን ብለው በዚህ እንትን ብሏል። ግን እንደዚህ አይነት ነገሮችን እንደውም ባይደግሙት ባይ ነኝ እኔ፣ ጥሩ አይደለም። ከብዙ angle አክሳሪ ነው እንጂ አትራፊ አይደለም።
እውነት ነው፣ እውነት ነው። በጣም ደስ ብሎናል። ስለ እውነት ስላንተ ብቻ ሳይሆን ቀደም ሲል እንዳልኩ በአንተ ዙሪያ ያንተን እጅ ከሌሎች አሰባስበህ ማህበራዊ ሚዲያን ለበጎ ተጠቅመህ ለምታጎርሳቸው መጠለያ በምትሰጣቸው ስም ሁሉ ነው በጣም የምናመሰግነው። በከፍተኛ ሁኔታ ነበር። እንደውም ሰላማዊ ሰልፍ ሁሉ ይዘጋጅ ያሉ ሰዎች ነበሩ፣ ወጣቶች።
አዎ እያየኝ ነበር። እንግዲህ ይሄ ሸክም ነው። አየህ በእኔ ላይ አሁን ሸክም ነው የሚያመጣው። ገባሽ? ኃላፊነት ነው። እንትን ወደፊት ትልቅ ስራ ከዚህ የበለጠ ስራዎች መስራት እንዳለብኝ ብዙ ሰዎች እንደዚህ ለአንቺ ለእኛ አሁን እንደዚህ በጎ አድራጎት እንቅስቃሴያችን ሰዎች ሲደክሙ፣ ሲከራከሩ፣ ጊዜያቸውን ሲሰዉ፣ ገንዘባቸውን ሲሰዉ፣ ሲቆጡ፣ እንትን ሲሉ፣ ሲከራከሩ ስታይ ዘካርያስ ከነገ ወዲያ ሌሎች እማማ ዝናሾች፣ ሌሎች እማማ ፀሐዮች፣ ሌሎችም ሌሎች ደካሞች፣ ሌሎችም የምትመግበ ሰው የምትሰራቸው የበጎ አድራጎት ስራዎች አሉ ከእግዚአብሔር ጋር እያለ በጣም ማመሰግነው በጣም ከአንቺ የኢንፎ ጨምሮ ሌሎችም ቅሬታ ያቀረቡልኝ ሰዎች አሉ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁሉም ኢትዮጵያውያን እና ኤርትራውያን በጣም በጣም ነው የማመሰግነው።
እሺ፣ በጣም እናመሰግናለን። እንግዲህ ሰፋ ያለ ቆይታ ይኖረናል ወደፊት። ለአሁን ግን እንኳን ደስ አለ ብለናል። በጣም እናመሰግናለን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።